በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች፣ ግን ንግግር እያደረገ ነው።
ለህልውና ጥያቄ ጫካ ገብተናል ቢሉም እርስ በራሳቸው የህልውና አደጋ ሆነዋል።
ሰው ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን።
4 ኪሎን ስጡን። ጉድ ፈላ ቁጥር 3፣ አብያዊው ቅዠትና በሽታው። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች በዚህ ጉዳይ ላይ የምንነጋገር ነው የሚሆነው። እንግዲህ በአማራ ክልል የሚንቀሳቀሰው ራሱን ፋኖ ነኝ ብሎ የሚጠራ ኃይል እያደር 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 ባሰና ብሎ የሚያዘፍን በሽታ የተጣባ ቡድን እየሆነ እንደቀጠለ አለ። ይህ ቡድን እርስ በራሱ መበላላቱ ሳያንስ፣ እርስ በራሱ መተላለቁ ሳያንስ እንደገና ደግሞ የሀገር መከላከያ ሰራዊትን ያልተገባ ዋጋ እያስከፈለ ያለ፣ ያልተገባ ዋጋ መክፈል ማለት ታዲያ እነሱ በሚሉት ቋንቋ ሳይሆን ይህ ሰራዊት ለባዕድ ወረራ፣ ባዕድ ሲወረን፣ ችግር ሲፈጠር መፈተን ሲገባው በገዛ ሀገሩ ልጆች ተኝቶ እንዳያድር እረፍት የተነሳ እንዲሆን አድርጓል። እናም መንግስት ከዚህ ቡድን ጋር በተለያየ ጊዜያት ንግግር ለማድረግ እና ከዚህ ቡድን ጋር ያለውን ጉዳይ በሰላም ለመፍታት ከፍተኛ ጥረት እያደረገ እንደሚገኝ ባለፈው ሳምንት ክቡር ጠቅላይ ሚኒስትር አብይ አህመድም ሀሳባቸውን ገልጸው ነበር። ከጠቅላይ ሚኒስትሩ ሀሳብ ገለጻ በኋላ የዚህ ቡድን መሪ ነኝ ከሚሉ ሰዎች መካከል አንዱ የሆነው ዘሜ ጭሱ ድማማ ዲክላሬሽን መግለጫ አውጥቷል። መግለጫ ይሁን ማላገጫ ይሁን ባላውቅም ግን ቁጭ ብሎ በጣም በርካታ ነገሮችን ሲዘበዝብ ተመልክቼዋለሁ። ይህንን ሀሳቤ ብሎ የሚገዛ ሰው ደግሞ መኖሩ በጣም ነው የሚያሳዝነኝ። ከሰሞኑ በዘመነ ካሴ የሚመራው ፋኖ እና በእስክንድር ነጋ የሚመራው ፋኖ እርስ በራሱን እንደተታኮሰና እጅግ በጣም ከፍተኛ ዋጋ እንደከፈለ የተለያዩ መረጃዎች ይጠቁማሉ። በተለይም የእስክንድር ነጋ ቡድን ወደ ንግግር ሊሄድ ይችላል የሚለው ጉዳይ በከፍተኛ ሁናቴ የነ ዘመነ ካሴን ክንፍ እንዳስኮረፈውና እንዳስቆጣው ነው እየተነገረ የሚገኘው። ታስታውሱ ከነበረ ባለፉት ጊዜያት ስብሰባ መሃል እንኳን ሁለቱ ሰዎች ግጭት ፈጥረው በለየለት እብደት መበታተናቸው ተሰምቶ ነበር። የእነዚህ ሰዎች መከፋፈል የዲያስፖራውን ክንፍን በከፍተኛ ሁኔታ እንደከፋፈለውም ነው የተለያዩ መረጃዎች የሚያሳዩት። ይህ ሆኖ ሳለ ዘሜ ጭሱ ድማማ ዲክላሬሽን እንደራደር፣ ንግግር ይሻላል ለሚል ሐሳብ ተከታዩን አስተያየት ሰጥቷል።
ሰው ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ሄደን ልንፈራረም እንችላለን። የእኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን።
ስትል brother ስትይ ማለት ስትይ ምንን ነው የሚያምን? 4 ኪሎን ስጡንና እንደራደር እያለ ነው። 4 ኪሎ ከተሰጠ ለምን ትደራደራለህ? ባለፉት ጊዜያት በተደጋጋሚ በሀሳብ ሜዳችን ላይ እንዳነሳንላችሁ እነኚህ ሰዎች ከተራ የጉልቤነት ስሜትና ከተራ ስሜታዊነት ያለፈ ፖለቲካዊ እውቀትና የትግል substance የላቸውም ብለን ነበር። የምንታገለው ለ power ነውና 4 ኪሎን ስጡን። እኔ እኮ 4 ኪሎ የጠላ ቤት እንትን ነው እንደ ይመስል ዘግነን የምንሰጥ፣ 4 ኪሎ የገብስ ቆሎ ነው እንደ ተዘግኖ የሚሰጠው። እነኚህ ሰዎች ትክክል ያልሆነ አያያዝ ይዘዋል። ይሄ አብያዊ ቅዠት ብዬ የምጠራው በሽታ የጠቅላይ ሚኒስትር አብይ አህመድ ያላቸው ግምት በጣም ነው የሚያስቀው ስትል በመሰረቱ ጠቅላይ ሚኒስትር አብይ አህመድ ኑ 4 ኪሎ ግቡ፣ እንደጠየቃችሁኝ ይኸው እኔ ጫካ ልግባና እናንተ ቤተ መንግስት ግቡና እንደራደር ቢላቸው ቤተ መንግስቱ በራፍ ላይ ተገዳድረው ያልቃሉ፣ አይገቡም። አሁን እንደ ዘሜ ሐሳብ ከሆነ አብይ ይውጣና እሱ ቤተ መንግስት ይግባና አብይ እንጭባራ ወርዶ ዘሜ ደግሞ ሳይንስ ሙዚየም ጎረቤት ያለው ግቢ ገብታ ሊደራደሩ ማለት ነው። ጅል አይሙት እንዲያጫውት አለ የኛ ሀገር ሰው።
እንኳን አይደለም ከመንግስት ጋር እንደዚህ ጡንቻ የወጣ ድርድር ለማድረግ ይቅርና መጀመሪያ እርስ በርስ ተደራድሮ ለመጨረስ እንኳን የሚያበቃ አቋም የላቸውም። መንግስት ከሰሞኑ በጠቅላይ ሚኒስትር አብይ አህመድ አንደበትም እንደሰማ ነው በሚስጥርም ጭምር ንግግር ለማድረግ እየሞከረ ነው። ከየትኛው ክንፍ ጋር ነው እያደረገ ያለው? እኔ እንጃ። አሁን ዘመነ የተደራደርኩ አይደለም ብሏል። እንግዲህ የሆነ አካል ደግሞ የተደራደረ ሊሆን ይችላል። የእነኚህ ሰዎች እያደር የሚከፋፈልና እያደር የሚቀነጣጠስ ትግል ነገ ዋጋ የሚያስከፍለው የአማራን ህዝብ ነው ስንል የነበረው ለዚህ ነው። እንዳጀማመሩ አጨራረሱ ቀላል አይሆንም። ሲጀመር በወኔ፣ ሲጀመር በታጀለ የኢትዮጵያዊነት ስሜት፣ ሲቀጥል በታጀለ የአማራነት ስሜት፣ ሲወርድ አሁን በአውራጃ ተከፋፍሏል። እርስ በርስ ደም ተቃብተዋል። አንደኛቸው እጅ ላይ የአንደኛቸው ደም አለ። አንደኛቸው የአንደኛቸው የህልውና ጥያቄ ናቸው። ለህልውና ጥያቄ ጫካ ገብተናል ቢሉም እርስ በራሳቸው የህልውና አደጋ ሆነዋል። እርስ በራሳቸው ህልውና አደጋ ሆነዋል። አሰግድ የሚባለው መሪ ባለፈው በቁጥጥር ስር ሲውል አይታችኋል የተናገረውን ንግግር። እና አሁን ዘሜ እያለን ያለው ምንድን ነው? አብይ አህመድ ይውጣና እኔ ልግባ ነው ስትል የአማራ ክልል መንግስትም በብልጽግና ቢሮ በኩልም ሰሞኑን ተደጋጋሚ ሀሳቦችና መግለጫዎች እያወጡ ነው። የትም እንዴትም በማንም አማካኝነት ተነጋግሮ ሰላም ለማምጣት ዝግጁ መሆኑን እየተናገረ ነው። ኢትዮጵያ ሰሞኑን አንድ ግዙፍ ሪፎርም አድርጋለች። የኢኮኖሚ ይሄ የኢኮኖሚ ሪፎርም እንዲሳካ በጣም እንዲሰምር ይህንን በቀጭን ገመድ ላይ መራመድን ያህል ጥበብና ክህሎት የሚጠይቅ መንገድ በአሸናፊነት balance ጠብቀን እንድናጠናቅቅ ከሚያስፈልጉን ነገሮች አንዱ ሰላም፣ ሰላምን ተከልሎ ይመጣ እድገት፣ ስራ ነው። እንኳን አይደለም ተዋግተን፣ እንኳን አይደለም ተገዳድለን፣ እንኳን አይደለም ሀገር እረፍት ነስተን ይቅርና በምንድነው ስሙ በደህናውም ጊዜ risk የተሞላበት ውሳኔ ነው። ሰላም ከመቼውም ጊዜ ሀገራችን ያስፈልጋታል። ከመቼውም ጊዜ በላይ ኢትዮጵያ ከመቼውም ጊዜ በላይ ጠረጴዛ ላይ የተቀመጠ እሳቤ ምንድነው ማጭድና ማረሻ ላይ ያረፈ መዳፍ ያስፈልጋታል። ማሳዎቻችን ጦም ማደር የለባቸውም። ጠቅላይ ሚኒስትር አብይ አህመድ ይህ ሪፎርም ከመካሄዱ በፊት በተደጋጋሚ ስለ ስንዴ ያወሩ ነበር። በተደጋጋሚ ስለ ስንዴ ያወሩ ነበር። እንረስ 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 ይሉ ነበር። At least ከበላን ሆዳችን ከሞላ ሌላውን መገዳደር አያቅተንም ይሉ ነበር። ይህ ሪፎርም መሻገር ከቻልነው የማያባራ እድገት ውስጥ ይዞን የሚገባ፣ ስንሰማው ሲነገር ስናዳምጠው የነበረው የኢኮኖሚ ትንበያ ዝም ብሎ እንዳላይደለ የሚያስረግጥልን ጉዳይ ነው። ዋጋ ሊከፈል ይችላል። አዎ፣ ግን ለምትታሰበውና እንድትመጣ ለምትናፈቀው ኢትዮጵያ ፈርቀዳጅ የሆነ ውሳኔ ነው። ወደድንም ጠላንም፣ ወደድንም ጠላንም። ታዲያ በዚህ መሃል አንዱ ለሀገር ልጅ አንዱ ለሀገር የእንጀራ ልጅ ሆኖ መቀጠል አይቻልም፣ አይቻልም። እነኚህ ሀገር ስታረጅ ጃርት ታበቅላለች ነው የሚባለው። ኢትዮጵያ አርጅታ ይሁን ኢትዮጵያ ጎንብሳ እኚህን ጃርቶች አብቅላለች። እንዴት አድርጎ ማስወገድ እንደሚቻል ነው ጥያቄው። ለሰላም ግን አሁንም አልረፈደም። በእነኚህ ኃይሎች የእርስ በርስ መታኮስ በጣም የሚያሳዝነኝ ትንሽዬ መንደር ውስጥ የሚኖሩ ምስኪን የሀገሬ ገበሬዎች፣ በእነኚህ ሰዎች እርግጫ የሚደፈጠጡ ትንንሽዬ ህፃናቶች ነፃ እናውጣችሁ ብለው ነፃነት በነሷቸው ነፃ አውጪ ነን ባይ አምባገነኖች መሃል እስትንፋሶቻቸው ዛሬም ድረስ የሚቆራረጡ ወጣቶች በጣም ነው የሚያሳዝኑት። ይብላኝ ለዛች መንደር ጭስ ለራቃት፣ ይብላኝ ለዛች መንደር ማረስ ለናፈቃት፣ ይብላኝ ለዛች መንደር ወጥቶ ሸጦ ገብይቶ ገብቶ ጉልበት ተሳስሞ እግር ተጣጥቦ ማደር እንደ ሰማይ ለራቃት በገዛ ልጆቿ ይብላኝ ለዛች መንደር። አጅሬ ምን አለበት ሽንጡን አሳብጦ ቁጭ ብሎ 4 ኪሎ ካልገባን ያለ ምን አይነት የፖለቲካ እውቀት ነው የሚባለው? አሁን ይሄ export standard ዓለም አቀፍ ደረጃውን የጠበቀ ድንቁርና ካልሆነ በስተቀር ምን የሚል መጠሪያ ሊኖረው ይችላል? ይሄ በገፍ የሚመጣ ዶላር አለ፣ ምን ያደርጋል? ልቡን አሳብጦ ጭንቅላቱን ማሰብ ትንሽ እየከበደው መጣ። ይሄ ከባድ የሆነ አብያዊ ቅዠትና ድንዛዜ ነው። ንቃ። እነኚህ ሰዎች በተደጋጋሚ በሚያደርጉት ቃለ ምልልስ ጠቅላይ ሚኒስትሩን የሚገልጹበት ቋንቋና ለማብራራት የሚሄዱበት መንገድ ጭራሽ የፖለቲከኛ character እንደሌላቸው የሚያሳይ ነው። ጭራሽ ተማሪ ያለው ከነከሌ እኮ ይማር ነበር እና ዘሜ የአራዳ ልጅ 4 ኪሎ ስትይ 4 ኪሎ ማለት imagine አሁን እነኚህ ሰዎች 4 ኪሎ ገብተው አብይ አህመድ ወጥቶ እንዴት ነው ማለት ሊገባኝ አይችልም እንዲህ አይነት እብደት። እና አጅሬ ደግሞ በዚህ መሃል ባለ ውጥረት መሃል አንድ ነገር ይላሉ። አሁንም ለሰላም ተጠያቂ የሚያደርጉት መንግስት ነው። መንግስት ለበደል አይደለም፣ ለምንም አይደለም፣ ለስልጣን ነው እነኚህ ሰዎች የሚታገሉት፣ ጭቆና ስላለ አይደለም እያልን በተደጋጋሚ የምንናገረውን ጉዳይ ያጸና ንግግር ራሳቸው ያደረጉ ነው። ሰሞኑ እንግዲህ አንነጋገርም፣ አልነጋገርም፣ ጨዋታው ይቅርብኝ ነው እሱ። እናያለን፣ እስቲ እድሜ ይስጠን እንጂ እናያለን። መንፈቅ ራሱ አይሞላም ጠረጴዛ ላይ ስትቀመጪ። በዚህ መሃል የሚያሳዝነው ነዋሪው ህዝቡ ነው። መንግስት አይኖቻችን ባያቸው፣ ጆሮዎቻችን በሰሟቸው፣ ቴክኖሎጂዎቹ ቀርተው ባስቀሯቸው የተለያዩ ማስረጃዎች ማሳየት በምንችለው መልኩ ተደጋጋሚ የሰላም ጥሪን አድርጓል። ተደጋጋሚ የሰላም ጥሪ አቅርበዋል። ይህን የሰላም ጥሪ ወደ ጎን ገፍቶ፣ ይህን የሰላም ጥሪ አንፈልግም ብሎ፣ ይህን የሰላም ጥሪ አርቆና ጥሎ አይ ብሎ የሄደው የትኛው ኃይል እንደሆነ እያያችሁት ነው። ለምሳሌ ሰሞኑን እንኳን ጠቅላይ ሚኒስትሩ ያደረጉትን እችን አጭር ቪዲዮ ማየት እንችላለን። በሚስጥር ንግግር ጀምረናል የሚለውን።
በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ።
እንደተመለከታችሁት ነው። በዚህም ተባለ በዛ፣ በዛም ተባለ በዚህ፣ በየትኛውም መስፈርት የሚያዋጣው ሰላም ነው። ይሄ ኩምክና ነው። ይሄ ኮሜዲያንነት ነው። ይሄ አስቂኝ ኮሜዲያንነት ነው። ከኮሜዲያንነት ያለፈ ጉዳይ አይደለም። ሀገር የምንድን ነው ይሄ ምንድነው የሚባለው? የተራ ይሄ የሆኑ የሆኑ ሰዎች ስሜት ውቅር አይደለችም። ሀገር የተቋማት ውቅር፣ ሀገር የ institution ይሄ ምንድነው የሚባለው በአቅም ግንባታ የደረጁ፣ በሰው ኃይል የካበቱ፣ በቴክኖሎጂ የታጠቁ ምናምን ምናምን ተቋማት ውቅር የሚሰሯት ሀገረ መንግስት የሚለው ጉዳይ ያ ነው። እነኚህ ሰዎች ትርክት ባዛባው የብሔረ መንግስት ጨዋታ ውስጥ ተዘፍቀው ነው ይሄን ነገር እያደረጉ ያሉት። እና አሁንም ይሄን ሰውዬ የምታደምጡ፣ አሁንም እነኚህን ሰዎች የምትከተሉ፣ አሁንም እህ የምትሏቸው ሰዎች እናንተ ራሳችሁ ምናችሁን ነው የሚያማችሁ ለማለት እገደዳለሁ። ስትሉ ማለት ስትሉ ምን እያላችሁን ነው? ምንድን ነው የምትሉን ያላችሁት? ምን አድርጉ ነው የምትሉን? ቆም ብለን የማሰብ፣ አረፍ ብለን የማሰላሰል እድል እንኳን አትንፈጉን። የሚሻለው እንዲያ ቢሆን ነው፣ የሚበጀውም እሱ ስለሆነ ማለት ነው። እና ከዛ አንጻር ነገሮችን ማየት በጣም ወሳኝ ነው። እነ ዘሜ ጭሷ ጨዋታ ጨምረዋል። መረጃዎች እንደሚያሳዩት እርስ በርስ የለየለት መጨፋጨፍ ውስጥ እየገቡ እርስ በርስ እየታኮሱና ዋጋ እየከፈሉ እንዳለም ነው የሚያሳየው። በዚህም ተባለ በዛ ግን ኢትዮጵያ ያለችበት አሁናዊ ጊዜ ሰላምን የበለጠ የምንሰብክበትና ሰላምን የበለጠ የምንሻበት ነውና ከዛ ጎን እንድንቆም ነው የምለው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።